በሳውዲ አረቢያ የዓለማችን እጅግ ትልቁ የቁርአንና የአዛን ውድድር ለግማሽ ፍጻሜ ያለፉት 16 ተወዳዳሪዎች ይፋ ሆነዋል። እነዚህ 16 ተወዳዳሪዎች የ13 ሀገራት ዜጎች ሲሆኑ ብቸኛው ኢትዮጵያዊ ተወዳዳሪም ከእነዚህ ውስጥ ይገኝበታል። ውድድሩ እየተከናወነ ያለው በሁለት ዘርፍ ሲሆን ኢትዮጵያዊ ተወዳዳሪ መሐመድ ኑር ወደ ግማሽ ፍጻሜ ያለፈው በቁርአን ዘርፍ ነው። ከዛሬ ጀምሮ በሚከናወነው የግማሽ ፍጻሜ ውድድር በዚህ ዘርፍ አብረውት ያለፉትና የሚወዳደራቸው የጀርመን፣ የግብጽ፣ የሳውዲ አረቢያ፣ የሞሮኮ፣ የኢራንና የስፔን ዜጎች ናቸው። የረመዳንን ወር በማስመልከት በሚከናወነው በዚህ ውድድር ለአሸናፊዎቹ በጠቅላላው 3.3 ሚሊዮን ዶላር የሚያበረክት ሲሆን እስከ 20ኛ ደረጃ ያገኙት የሽልማቱ ተቋዳሽ እንደሚሆኑ በመገለጹ ኢትዮጵያዊው ከአሁኑ ሽልማቱን እንደሚያገኝ አረጋግጧል። በሳውዲ ጀነራል ኢንተርቴይንመንት ተነሳሽነት በኦትሪል ካላም ቲቪ መቅረብ የጀመረው ይህ ውድድር በቁርአን አሸናፊ ለሚሆነው 800 ሺህ ዶላር እንዲሁም በአዛን አሸናፊ ለሆነው ደግሞ 534 ሺህ ዶላር ያበረክታል። ለዚህ ውድድር ከ165 ሀገራት በጠቅላላው ከ50 ሺህ በላይ ተወዳዳሪዎች በኦንላይን ተመዝግበው 50 ተወዳዳሪዎች ለመጨረሻ ዙር ምርጫ ካለፉ በኋላ 32ቱ ለውድድሩ ብቁ ሆነው እየተወዳደሩ ሲሆን ውድድሩ በየቀኑ በኤምባሲና ሻሂድ የዲጂታል ሚዲያዎች ይተላለፋል። ኢትዮጵያዊ መሐመድ ኑር ለውድድሩ ያበቃ የግል ታሪኩ የብዙዎችን ቀልብ ስቧል። ወጣቱ በልጅነቱ ወንድሙ ለ2 ወር ያህል ኮማ ውስጥ መግባቱን ተከትሎ ለጭንቀቱ ለችግሩ መሸሸጊያና መጽናኛ ቁርአንን እንዳደረገ ይናገራል። የማንበብ ፍቅሩ የጸናውም ከዛ መልስ ነው። በጥልቀት ቅዱሱን መጽሐፍ ጥናት እንዲጀምር የገፋው ሲሆን አሁን ለደረሰበት ክህሎቱ መሰረት ሆኖታል። ኢትዮጵያዊ መሐመድ ኑር እንዲያሸንፍ መልካም ምኞት እናስተላልፋለን። መልካም እድል ለኢትዮጵያችን።